ሃይማኖታችንን ልንሰብክ አይደለም። የሃይማኖት ልዩነት ልናመጣ አይደለም። ዘረኝነትን ልናመጣ አይደለም። ትውልዱን በማስተማር ልንታደግ ነው። ስሙ ግን የማይቀየር ነው። ስለ ኢትዮጵያ ዝም ስላላሉ አባቶቻችን፣ ዓላማውም ቅኝ ግዛት ስለሆነ ስለ ግብረ ሰዶም ዝም አንልም የሚለውን ስም እንድታጸድቁልን በፍቅር እጠይቃለሁ። ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም የሚታደግ ማህበር ጳጉሜ 3 2011 ዓመተ ምህረት ተመሰረተ። ጠየቁ ብዙ ትላላችሁ። የማይደወል ስልክ የለም። በውጪ ያለቅሳሉ። እዛ ውስጥ የገቡ ሰዎች እያለቀሱ ይደውላሉ። ልጄ እንዲህ ሆነብኝ የሚሉ አሉ። በጣም ያስጨንቃል። እዚህ ውስጥ ስትሰሩ የሚደርሰው ነገር በጣም ከባድ ነው። ወላጆች የሚያደርጉት እንባ፣ የሚያፈሱት እንባ ከባድ ነው። እንግዲህ በስፋት ሌላ ጊዜ የምንነግራችሁ ይሆናል። አሁን ግን ማህበሩን በግልጽ መመስረት ስላለብን በምን አይነት መልኩ ምስረታው ይካሄድ ነው? ቢቻል በፈቃደኝነት እኔ እዚህ ውስጥ ገብቼ እሰራለሁ ቢባል ወይ ደግሞ እከሌ ይስራ የምትሉት ካለ አንድ ሁለት ሀሳብ እንቀበልና ምስረታውን እውን አድርገን መርሃ ግብራችንን እናጠናቅ። እንግዲህ ILGA፣ International Lesbian and Gay Association፣ 40 ዓመት አልፎታል። በዓለም ግን የለምና ዛሬ በዓለም ነው፣ ታሪካችንም ነው ይሄ። ስለምንም ነገር አንፍራ፣ ግድ የላችሁም። እኛ ሞተን ትውልዱን እናትርፍ። አሁን ማህበሩ ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም የሚታደግ ማህበር ነው የሚቋቋመው። መጨፍጨፍ ማሳደድ ሳይሆን ቅድም ዓላማውን በስፋት ዘርዝረናል። ይሄ ማህበር ሁላችንም አባል ነን። እንኳን እኛ አሜሪካን ውስጥ ያሉት አባል ነው የሚሆኑት፣ አሜሪካውያን ሳይቀሩ። ለምን ግብረ ሰዶምን 100% የሚቀበል ማንም ሀገር የለም። ሁሉም ይቃወመዋል። እንደዚህ የሚበረታ ማህበርማ ካገኘ ብዙ ነገሮችን መስራትና ትውልዱን መታደግ እንችላለን። ለዛ 11 አባላት ያሉ ስራ አስፈጻሚ ኮሚቴ ይመረጥ፣ ደንብ አርቅቆ ነገሮችን አስተካክሎ ፍቃድ ወስዶ ስራዎችን መስራት አለብን። ያን ነው። ምክንያቱም ከዚህ በፊትም ነግሬያቸዋለሁ። ልጁ እያለቀሰ ያዝነ ነበረ። መምህርቷ ጠየቀችው፣ ምን ሆነሃል አለችው። ማታ ማታ ወንድሜ ይጫወትብኛል አለ። ወንድምየው ተጠራ። ለምን ወንድም ላይ እንዲህ አይነት ትሰራለህ ሲባል አትፍረዱብኝ አባቴ አስተማረኝ አለ። አባት ልጁ ይሄን ያክል ነው እየተፈጸመ ያለው። በጣም ለጆሯችሁ የሚከብድ ብዙ ነገሮች አሉና ሁሉን በጊዜ እንገልጠዋለን። ስለዚህ 11 አባላት እኔ ራሴ በፈቃደኝነት እዚህ ማህበሩን መስራችም ሀሳቡንም አምጪ ነኝ፣ መስራችም ሆናለሁ። ለእኔ በደንብ አጨብጭቡልኝ።
ሌላ ሁለተኛ መምህር ይህንኑ ሀሳብ ለመስጠት፣ ይሄ ማህበር እንግዲህ እንደሌላው ምናልባት መስርተን ነው የምንሄደው አይደለም። ከፍተኛ ትግልም ይፈልጋል፣ ጊዜም በእያንዳንዱም ይፈልጋል። ከባለቤቱ ወስደን ለሌላ መስጠት በጣም ከባድ ነው የሚሆነው እኔ እንደሚመስለኝ ሀሳብ። መምህር ደግሞ ቢያንስ ላለፉት 10 ዓመታትም ሲሆኑ አብረውት ከነበሩትም ወደፊት ለማራመድ ይሄ ምንም የሚገኝበት አይደለም፣ ድል ነው፣ የሁላችንም ድል ነው። ድል ማምጣት የሚችሉ ሰዎች ካሉ ከእርሶ ተነስቶ ጊዜም ከመቆጠብ ውጤታማም ከማድረግ ይሄ ይሻላል ብዬ አስባለሁ። የኔ ሀሳብ ነው።
ጥሩ ነው። በሁለት አይነት መንገድ ነው። አንደኛው ራሱ የግብረ ሰዶማውያን የሆኑና ሕጉን እንዲሻር ይሄ ነገር እንዲጠፋ የሚፈልጉ ውስጡ ሰርገው እንዳይገቡ፣ ሁለተኛ የመንግስትም ጆሮ ጠቢ ሆኖ ደግሞ የመንግስት አቅጣጫችንን የሚያስቱትም ውስጡ እንዳይገቡ። ለምን መንግስት ፈሪ ነው። ለእርዳታው ሲባል ስለሚፈራ ይህን ነገር መቋቋም አይፈልግም። ቢፈልግማ ኖሮ እንደዚህ ህዝብ እያለቀ ለምን ብሎ እንደ ኡጋንዳና ዚምባብዌ መሪ ወጥቶ ይናገር ነበር። የተደረገ ነገር የለም። ነገ ግን መናገራቸው አይቀርም። እርግጠኛ ሆኜ የምነግራችሁ በእንደዛ ከሆነ ከመጣሽ ማርያም ታምጣሽ ነውና እኔ ስራ የሚለኝን ሰው አልወድም፣ እንስራ ስለሆነ ከጋዜጠኞች እንደው ጋዜጠኛ ነጋሽ በዳዳ ብትገባልኝ
ደስ እያለኝ አለሁ። እሺ።
በወኔ ትናገር የነበረችው ዶክተር የውብነሽ አስናቀ ብትገቢልኝ። ከአርበኞች እናንተ የፈለጋችሁትን የእናንተ ልጆች ነን፣ የእናንተ አርአያ ነን፣ እናንተን መከተል ነው የምንፈልገው። ድንበር አናስደፍርም። ይሄ ዘመናዊ ቅኝ ግዛትን እንቃወማለን ነው። አንድ ሰው ብትወክሉልን በጣም እሺ፣ መዝግብልኝ። በጣም የምወደው የማከብረው ጥናት ሲያቀርብ ጥግ ድረስ የሚሄድ ስለ ባህል ስለ ታሪክ የሚከራከር ምንም የማይፈራ ወንድማችን ፋንታ ዋቄ ብትገባልኝ። ጊዜ እንደሌለሽ ባቅም እድሜም ጤናም ችግር እንደሆነ ባቅም ቢያንስ እንደው ለአንድ ዓመትም ቢሆን ሞገሳችን ነሽና ደራሲትና ገጣሚት የክብር ተሸላሚ ብትገቢልን። ግዴላችሁም። ሁለት ቻይናዎች ተራራ አጠገብ ሆኑና ይሄን ተራራ እናፍርሰው አለ። አንችለውም ሲል እኔ እናንተን ጀምሮ የሚቀጥለው ትውልድ ይጨርሰዋል ነው። እውነት እላችኋለሁ እኔ ዛሬ ሞቼ ማህበሩ ነገ ይቀጥል። ሕያው እግዚአብሔርን ነው የምላችሁ። ለምንም አይደለም፣ ስለ ትውልዱ ነው የምሰማውና የማየው ነገር ሕሊና ስለነሳኝ ነው። እማከብር ወንድሜ በኤቫንግሊካን ቴሌቪዥን ሁለት ጊዜ ተከታታይ ሌሎችንም እያመጣ ነው ያለው። ልዩነቶች ይወገዱ የምትለው ታስፈልገናለና ጋዜጠኛ ዳንኤል። ከሙስሊም ካላችሁ ከሙስሊም ወንድሞቻችን ላገኛችሁ ጥሪ ያለው በሚዲያ ተናግሬ ያለው ኡስታዝ አቡበከርን አናግሬ ያለው ሰው ልክልሃለሁ አለኝ። ከዛ በኋላ ስልኩ ጠፋ፣ text ባረገም አልመለሰልኝም። እና እንደው ከሙስሊም ብትኖሩ ሙስሊሙም ስለማይቀበል ማን ነው? ግሩም ነው፣ ግሩም ነው። አስመዝግብ። ከማህበረ ወይንዬ አቡነ ተክለ ሃይማኖት ደግሞ ጠንካራ የማህበራችን ጸሐፊ ጉልበት የሆነኝ ሰው ነው፣ ብርታት የሆነኝ ሰው ነው። እንግዳ መስፍን እንዲገባ መስመር እንዳስት ደግሞ እኛ መጽሐፍ ቅዱስን ነው የምናውቀው፣ ዓለማዊ ሕግን እንዳናበላሽ የሕግ ባለሙያ ታሜ ከውጭ ሀገር ድረስ ሮጦ መጥቶ ታዛዥ ነኝ ያለ፣ እንደውም የሰጠኸውን በፋይሉን ሁሉ ወስደዋለሁ። እንዴት አድርጎ እንደተነተነው አይታችኋል አይደል? እኛ ማህበር ህጉ ይቅርታ ከማሰጠው ህግ ይደመር ስንል እንደ ከባድ ያዩታል። ሞት ያወጁ እኮ አሉ ከአፍሪካም ከውጭም። እኛ እኮ ይሙቱ አላልንም፣ አስተምረን እንለውጥ ነው። ግልጽ ነው። ነገር ግን ጠንካራ ህግ ኢትዮጵያ ውስጥ እንዲኖር፣ ትውልዱን የሚታደግ ህግ እንዲኖር የህግ ባለሙያ ያስፈልገናል። ስንት ሆነ?
እየሄድን ነው። ጥሩ፣ ወደ 9 አይደል?
አርቲስቱን መዘገብክልኝ።
Okay፣ በደንብ።
ከሙስሊም እሺ፣ ቦታ እንያዝ።
አዎ።
ሀጂ መስሩት። እሺ፣ የሃይማኖት ተቋማት ጉባኤ ህዝብ ግንኙነት ነው ሀጂ። መምህር ታጋይ ኃላፊነት ወስዷል። ለምን መምህር ታጋይ ጠቅላይ ጸሐፊ ናቸው። ከዛ ነው የመጡትና እናመሰግናለን። እሱ አይሆንም። ለምን ከሙስሊም ነው ያልነው፣ እኔ ያለው ከኦርቶዶክስ። እሺ፣ ከሙስሊም እነሱ ይመድቡልናል ማለት ነው። ከካቶሊክ አንድ ሰው ብናገኝ ከካቶሊክ እናንተ ከካቶሊክና ከሙስሊሙ ከሰጣችሁን ከፕሮቴስታንት ዳኒ ያለ ሚዲያውም አለ ይጠቅመናል። 13 ሄደዋል። እንግዲህ መምህርት አስቴር 37 ዓመት ያን ካስተማርሽ 3 ዓመት ደግሞ ግብረ ሰዶም የምታስተምሪስ። በደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ሰንበት ትምህርት ቤት አገልጋይ ናት። አርአያ የሆነች እህታችን ናት። እንግዲህ እነዚህ ያላችሁ ሰዎች አደራ ቃል ነው የገባ ነው ለእግዚአብሔር የገባ ነው ለኢትዮጵያ ለገባ ነው ለትውልዱ ነው። ሰው ካመነበት ጦር ሜዳ ይሄዳል አይደል? ሊዋጋ። አባቶቻችን እኮ አድዋና ማይጨው ሲዘምቱ ጠላት ውሃ ይረጫል ብለው አይደለም። ቅድም ጥሩ ንግግር ተናግረዋል። ከጀግኖች አርበኞችም አንድ ወስደናል። ምንድን ነው ያሉት? ምኒልክ ስመለስ አልምርህም። እንደሚመለሱ በማን ተማምኖ ነው የሄዱት? እኛም ቢሆን ከበረታና ጠንክረን ግብረ ሰዶም ከኢትዮጵያ እንዲወጣ እናደርጋለን። ግብረ ሰዶም በኢትዮጵያ እንዲወጣና ቅድም ጥናቱ ላይ አይታችኋል። በዓለም ቀደምት 10ሩ ተቃዋሚ ሀገራት ውስጥ ኢትዮጵያ የለችም አይደል? ኢትዮጵያ በአንደኛ ተቃዋሚ እንድትሆን ጥረት እናደርግ በአንደኝነት። ይሄን ነው እንግዲህ። በኋላ ቀረት የተጠቆማችሁ ሰዎች በኋላ ቀረት ብላችሁ ሃይማኖታችንን ልንሰብክ አይደለም፣ የሃይማኖት ልዩነት ልናመጣ አይደለም፣ ዘረኝነትን ልናመጣ አይደለም። ትውልዱን በማስተማር ልንታደግ ነው። ስሙ ግን የማይቀየር ነው። ስለ ኢትዮጵያ ዝም ስላላሉ አባቶቻችን ዓላማውም ቅኝ ግዛት ስለሆነ ስለ ግብረ ሰዶም ዝም አንልም የሚለውን ስም እንድታጸድቁልን በፍቅር እጠይቃለሁ። ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም የሚታደግ ማህበር ጳጉሜ 3 2011 ዓመተ ምህረት ተመሰረተ። በድጋሚ ጳጉሜ 3 2011 ዓመተ ምህረት ተመሰረተ። ሃይማኖት፣ ዘር፣ ፖለቲካ ሳይለይ በኢትዮጵያዊነት በአንድነት ለጠላት ላንንበረከክ፣ ኢትዮጵያን ለግብረ ሰዶም አሳልፈን ላንሰጥ ቃል በመግባት በኢትዮጵያዊነት ኩራት ዛሬ ጳጉሜ 3 ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም የሚታደግ ማህበር በዓለም ለመጀመሪያ ጊዜ ተመሰረተ። እግዚአብሔር ያክብርልን።
እናመሰግናለን፣ እናመሰግናለን። እግዚአብሔር ያክብርልን። የሚናገር ማን ነው? ስለዚህ ዛሬ ቀኑን አዘጋጅቶ ሁሉን ነገር አንደበት አውጥቶ መናገር ጀምሯል። በእርግጥ ይህንን ቃል መጠቀም እችላለሁ አልችልም ባላቅም፣ ግን እግዚአብሔር ከወደቁት ጋር ስለሚሆን ከኛም ከእናንተም ጋር ሆኖ እሱን የምናነሳበት ምግባር ለመፈጸም ዛሬ መጥተናልና እግዚአብሔር ይመስገን፣ ከልብ እናመሰግናለን። ስለ ኢትዮጵያ ዝም አንልም የሚለው ማህበራችን በይፋ ተጀምሯል። ብዙሃኖችን የያዘ ሁላችንም ያለንበት ሁላችሁም የምታግዙን ሁላችንም የምንረዳዳበት ነውና እግዚአብሔር ይመስገን። እናመሰግናለን፣ እናመሰግናለን። የእውነት ለመናገር መምህር ደረጀ ነጋሽ ካወቅናቸው ጥቂት ጊዜ ሊሆን ይችላል። ሳናቃቸው ግን ልናቃቸው የሚገባበትን ትልቅ ስራዎች ሲሰሩ ቆይተዋልና ምናልባት መምህር ደረጀ እኔ አንድ ነገር መናገር ፈልጋለሁ። በጣም ቅርብ ነኝ ብዬ መናገር እችላለሁ ከእሳቸው ጋርና ዛሬ የሚያለቅሱት መሸነፍ እንዳይመስላችሁ አይደለም። ዛሬ የሚያለቅሱት ደስታም አይደለም። ምክንያቱም ኢትዮጵያኖችም የክርስቶስ ሰዎችም ሰዎች ወይም የምናሸንፋቸውን ሰዎች ድል ስንነሳ እግዚአብሔር እናመሰግናለን እንጂ አንፎክርም። ምስጋና ነው የእሳቸው ለቅሶ። ስለዚህ በእርግጠኝነት ባለስልጣኖቻችን ያግዙናል እኔ ብዬ አስባለሁ። በእርግጠኝነት የተቃወሙ አሉ። በተለያየ መንገድ ራሳቸው እዚህ ምግባር ውስጥም የገቡት ሰዎች የኛ የእግዚአብሔር ልጆች ናቸው፣ ኢትዮጵያኖች ናቸውናና አንደበታቸው ተመልሶ እነሱ ራሱ ተዋጊ ይሆናሉ ብዬ አስባለሁ። እኛም አለን። ከልብ ነው የምናመሰግነው። እንግዲህ እዚህ የመጣችሁ እንግዶቻችንን በሙሉ ከራስ ቆርሶ ለራስ ነውና መመሰጋገን ባንችልም ጠዋት የወፎችን ድምፅ አሰምቶ ብርሃኑን ለኛ ሰጥቶ ቀኑን እንድንጠቀምበት የፈቀደ እግዚአብሔር ወደ ጨለማም ቀይሮ ደግሞ ለተረኞቹ ይለቃልና የጊዜ ጉዳይ እዚህ ላይ እንድናቆም አስገድዶናል። ስለመጣችሁ ከልብ እናመሰግናለን። እግዚአብሔር ከእናንተ ጋር ይሁን። ማህበራችን ተመስርቷል። መልካም ጊዜ፣ መልካም ጊዜ። እግዚአብሔር ይስጥልን። እናመሰግናለን።